ሰላም እንደምናችሁ ውድና የተከበራችሁ የአያስ ቤተሰቦቻችን፣ ዛሬ አሪፍ ፕሮግራም ይዤላችሁ መጥቻለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። የህይወት ልሂቃኖች የህይወት ምዕራፍ በሶስት እንደሚከፈል ይነግራሉ። ትላንት፣ ዛሬና ነገ። በዛሬ ፕሮግራሜ ትላንትን የምዳስስ ይሆናል። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። ብዙዎቻችን ትላንትና የሚለውን ቃል ስንመለከት ስናስበው በጭንቅላታችን አእምሯችን ላይ አንድ ነገር ይመጣልናል። ምንድን ነው? ታሪካችን። አንድ ግለሰብ እንደ ግለሰብ ታሪክ አለው። ማህበረሰብ እንደ ማህበረሰብ ታሪክ አለው። ሀገር እንደ ሀገር ታሪክ አላት። ዓለም እንደ ዓለም ታሪክ አላት። ስለዚህ በዛሬው ዕለት የግለሰብ ታሪክን ነው ላጫውታችሁ የወደድኩት። የግለሰብ ታሪካችንን ስንመለከት ወይም ደግሞ ትላንትናችንን ስንመለከት አብዛኛው ጊዜ የሰው ታሪክ ጥሩ አለው፣ መጥፎ አለው። አብዛኞቻችን ታሪካችንን ስንመለከት ጎልቶ የሚታየን ነገር መጥፎ ነገሩ ብቻ ነው። ከዛ መጥፎ ነገር አጠገብ ያለው ጥሩ ነገር ብዙዎቻችን ገልጦ አይታየንም ብዬ አምናለሁ። ትላንትናችንን ዞር ብለን ስናይ ይህንን ባደርግ፣ ይህንን ባላደርግ ይሻለኝ ነበር፣ ይህንን ባደርግ እኮ ይህ ነገር አይፈጸምብኝም ነበር፣ አይደርስብኝም ነበር፣ ይህን ባደርግ ደግሞ ይህ አያመልጠኝም ነበር ብለን የማሰቡ ዝንባሌ ያለን ብዙዎቻችን። ነገር ግን ይህ ትክክል አይደለም። እንደዚህ በምናስብ ቁጥር፣ ይህንን ነገር ባሰብን ቁጥር የእኛን self confidence የሚባለው ነገር እየገደለ እየገደለ ይመጣል። የሆነ ሰዓት ላይ dead የመሆን chance ሊኖር ይችላል ማለት ነው። ስለዚህ ሁላችንም ትላንትናችንን እንደ ትምህርት ስፍራ አድርገን መውሰድ አለብን። ይህን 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 በማድረግ ይህን ይህን ነገር ተምሬያለሁ። ለምሳሌ ትላንትና ላይ ሆኜ እኔ ቁስል ደርሶብኝ ሊሆን ይችላል። ያ ቁስል ግን አሁን ላይ ጠባሳ ትቶብኛል። ይህ ጠባሳ ምንድን ነው? ትምህርት ወስጄበታለሁ። ድጋሚ ይህ ቁስል ቢደርስብኝ በዚህ ጠባሳ ምክንያት ትምህርት መማር እችላለሁ ማለት ነው። ወይም ደግሞ ትላንትና ላይ የሆነ ነገር ጎድቶኝ ከሆነ ዛሬ ላይ ወይም ደግሞ ነገን ይህ ጉዳት ድጋሚ እንዳይደርስብኝ ራሴን መከላከል እችላለሁ ማለት ነው። ትላንትናችን ጋር በጣም መወያየት ይኖርብናል። ከትላንትናችን ጋር በጣም ብዙ ነገራቶች ማድረግ ይኖርብናል። ከትላንትናችን ጋር ግልጽ የሆነ ውይይት ማድረግ ይኖርብናል ነው የዛሬው መልእክቱ። ስለዚህ የትላንትናና የስነ ልቦና ባለሙያዎች ትላንትና የሀበሻ አልጋ ጋር ያገናኙታል። ምን ይላሉ? የሀበሻ አልጋ ስር በጣም ብዙ እቃዎች አሉ ይላሉ። የአንድ ሰው ታሪክ በጣም ብዙ ታሪክ ሊሆን ይችላል እና እንዴት እንደሚያገናኙት ልንገራችሁ። የሀበሻ አልጋው ስር በጣም ብዙ እቃዎች አሉ። እንደምታውቁት መዘፍዘፊያዎች አሉ፣ ደብተሮች አሉ፣ ጫማዎች ይኖራሉ። ድጋሚ አንድ ሰው ድጋሚ እቃዎች መጨመር ሲፈልግ ቦታ ሊጠበው ይችላል። ለምንድን ነው የሚጠበው ብለን ስናስብ ከኋላ ያሉት ብዙ እቃዎች በደንብ በትክክል አልተደረደሩም። ልክ ያህ ግለሰብ ከኋላ ያሉትን እቃዎች በደንብ ማስተካከል ሲጀምር የፈለገውን እቃ አስገብቶ እንደው ቦታ ይተርፍለታል። ስለዚህ እኛም ደግሞ ታሪካችንን በአግባቡ ማስተካከል አለብን። ዛሬያችን ላይ ጥሩ ነገር መጨመር ከፈለግን፣ ነጋችን ላይም በጣም ብዙ ታሪኮችን በደንብ መስራት ከፈለግን ቦታ በደንብ ልናመቻች ይገባል ማለት ነው። ከታሪካችን ጋር ጥሩ የሆነ ግልጽ የሆነ ውይይት ማድረግ ይኖርብናል። የዛሬው መልእክቱ። አመሰግናለሁ።